ጤና ይስጥልን ውድ የዲጂታል ወያኔ ሚዲያ ተከታታዮች፣ ለዛሬ የተዘጋጁ ዜናዎችን እናስደምጣችኋለን። የዩቲዩብ ቻናላችንን subscribe፣ share እና comment በማድረግ ቤተሰብ እንድትሆኑ እንጋብዛችኋለን። በዋና ዋና ዜና ጀመርን። ተስፋፊ የአማራ ልዩ ኃይል ፋኖና ሚሊሻ በምዕራብ ትግራይ በእስር ላይ የነበሩ ተጋሩ በአሰቃቂ የአገዳደል አይነት እየገደሏቸው መሆኑ ታወቀ። የብልጽግና መንግስት ከትግራይ ጋር ለገባበት ጸብና ዳግማዊ ወደ ጦርነት አማራጭ እንዳይገቡ ልዩነታቸውን በሰላማዊ መንገድ እንዲፈታ ነጻነትና እኩልነት ፓርቲ አሳሰበም። ዘ ኢኮኖሚስት የተባለው መጽሔት ጋዜጣ በኢትዮጵያ የነበረው ዘጋቢ ፈቃድ መነጠቁን አወገዘም። የሩሲያ ፕሬዚዳንት የስዊድንና የፊንላንድ ኔቶን መቀላቀል ስጋታችን አይደለም አሉ የሚሉና ሌሎች ዜናዎችን ታደምጣላችሁ። እስከ ፍጻሜው ድረስ አብራችሁን እንድትቆዩ በመጋበዝ መልካም ቆይታ እንዲሆንላችሁ ተመኘን። ተስፋፊው የአማራ ልዩ ኃይል ፋኖና ሚሊሻ በምዕራብ ትግራይ በእስር ላይ የነበረው ተጋሩ በአሰቃቂ የአገዳደል አይነት እየገደሏቸው መሆኑ ተገለጸ። ተስፋፊው የአማራ ልዩ ኃይልና ፋኖ የኢትዮጵያ መከላከያ ሰራዊትን ተከትሎ በመግባት ምዕራብ ትግራይ ለ19 ወራት ሲቆጣጠሯት ዓለምን ያስደነገጠ ጭካኔ በተሞላበት መንገድ በተጋሩ ላይ የዘር ማጥፋት ወንጀል እየፈጸመ የነበረ መሆኑም ይታወቃል። አሸባሪው የአማራ ፋኖና ሚሊሻ በዚህ ቦታ የሰው ልጅ የፊጥኝ በማሰር ከነ ሕይወቱ ወደ ተከዜ ወንዝ ሲወረውሯቸው የሚፈጽሙትን ግፍ በራሳቸው በመቅረጽ ጀግንነታቸውን አሳይተውናል። ከተፈጸሙት እጅግ አሰቃቂ ወንጀሎች የተከዜ ወንዝ በሱዳን በኩል ተፍቶ ሲያወጣቸው የሲኤንኤንዋ የምርመራ ጋዜጠኛ ነዒማ ኤልባጌር ተቀስቅሳ ለማትሰማው ዓለም ጆሮ አድርሳ ነበር። የባለፈው ሳምንት ቢቢሲ የዘገበው የሉሲ ካሳ ምርመራዊ ዘገባም እነኚህ ኃይሎች የሰሯቸውን የጄኖሳይድ ወንጀል የጎንደር ዩኒቨርሲቲ የኬሚካል ባለሙያዎች በተካተተበት ዘመቻ አስከሬን ቆፍረው ማቃጠላቸውንና ወደ አማራ ክልል ማጓጓዛቸውን የሚረሳ ትዝታ አይደለም። የሰው ልጅ ከነ ሕይወቱ ጠብሰው በዳቦ ይሻላል ወይስ በእንጀራ በማለት ሲያማርጡ የነበሩ እነኚህ ኃይሎች ዛሬም የትላንቱን ድርጊታቸው በመድገም በኩራት ፎቶውንና ቪዲዮውን እየለቀቁት ይገኛሉ። በአሁኑ የዚህ እኩይ ሴራ ሰለባ የሆኑት ተጋሩ ደግሞ ለ2 ዓመታት ገደማ በመጥፎ የእስር አያያዝ ተይዘው የነበሩ ሲሆኑ ገና ለገና የትግራይ ሰራዊት ወደ ምዕራብ ሊመጣ ነው በሚል ፍራቻ ፍርሃታቸውንና ጭካኔያቸውን በንጹሐን የተጋሩ ደም በመምጠጥ ላይ እየተወጡት ይገኛሉ። በዚህ ሰዓት የአማራ ፋኖና ሚሊሻ በመንጋና በደቦ ፍርድ ከሚፈጽሙት የሽብር ተግባር በተጨማሪም የሀገሪቷን ሰራዊት ሳይቀር መንገድ ላይ በመጠበቅ ገድለው መሳሪያዎቻቸውን ወስደው ሲነግዱበት መቆየታቸው ይታወሳል። ከዚህ በመነሳት የአማራ ክልል መንግስት የግል መሳሪያ የያዘ ሁሉ ያስመዝግብ የሚለውን ትዕዛዝ ሲያወጣ በክልሉ ካሉ ታጣቂ ኃይሎች በተጨማሪ ልሙጥ የፌስቡክ መንደርም እየየውን እያቀለጡት ይገኛሉ። አኩራፊ የብልጽግና ተሰናባች አመራሮች ከጽንፈኞቹ የአብንና ባልደራስ አባላት ጋር በመሆን መንግስት እስከ መገልበጥ የሚደርስ እቅድ እንደነበሯቸውም እየተገለጸ ይገኛል። መፈንቅለ መንግስት ሙከራ በማድረግ የሚታወቀው የአማራ ክልል የቀድሞ ልዩ ኃይል ዋና አዛዥ የነበረው ጀነራል ተፈራ ማሞ ከኢሳት ቲቪ ጋር በነበረው ቃለ መጠይቅ ፋኖና ሚሊሻው መጠናከር እንጂ ትጥቁን መፍታት የለበትም፣ ባይሆን ፌዴራል የማያውቀውን ሽምቅ ተዋጊዎች ጭምር መሰልጠን አለበት ያለ ሲሆን ትላንት ማምሻው በቁጥጥር ስር መዋልም ተገልጿል። ትናንት ብልጽግናውን አምጦ ሲያስወልዱት አረ ሸሸሸሸ አብይ መጣልን ከመሸ ሲሉ የነበረ መንጋዎች ዛሬ ተገልብጠው ሌላ አቋም ይዘዋል። ከዚህ ጋር ተያይዞ የባልደራሱ እስክንድር ነጋ አሜሪካ ላይ ከሚገኙ ጽንፈኛ የአማራ ዲያስፖራ ከ200 በላይ ገጽ አለው ስለተባለው እቅዳቸው ይነጋገራሉ ተብሏል። በዚህ ስራቸውም በአማራ ክልል ያለው ሰው እንደተለመደው ቤተ ክርስቲያኗን ጎትተው ወደ ሽብር ተግባር ለማስገባት ደወል ይደወል ሁሉም ይክተት የሚል መፈክርም እንደጀመሩ ታውቀዋል። የብልጽግና መንግስት ከትግራይ ጋር ለገባበት ጸብና ዳግማዊ ወደ ጦርነት አማራጭ እንዳይገቡ ልዩነታቸውን በሰላማዊ መንገድ እንዲፈታ ነጻነትና እኩልነት ፓርቲ አሳሰበም። ነጻነትና እኩልነት ፓርቲ በሰሜኑ የሀገራችን ክፍል አንድ ዓመት ከግማሽ በላይ የዘለቀው ጦርነት ለጥቂት ወራት ጋብ ካለ በኋላ ሰሞኑን በአካባቢው ዳግም ግጭት እንዳይቀሰቀስ ከፍተኛ ስጋት እንደፈጠረበት ነው ትላንት ግንቦት 8 2014 ዓ.ም በማህበራዊ መገናኛ ዘዴ ያሳወቀው። ጦርነቱ የሀገራችን ተስፋዎች የነበሩ ወጣቶችን ሕይወት ቀጥፈዋል። አረጋውያንን ያለ ጧሪ፣ ህጻናትን ያለ አሳዳጊ ያስቀርቷል። ዜጎች ላይ ከፍተኛ የሰብአዊ መብት ጥሰት እንዲፈጸም ምክንያት ሆነዋል። በዜጎች ማህበራዊ ትስስር ላይ አሉታዊ ተጽዕኖ አሳድረዋል ያለው መግለጫው የጦርነቱ የኢኮኖሚያዊ ጉዳት በሀገራችን ታሪክ ወደር አልተገኘለትም በማለት አብራርተዋል። ጦርነቱ ሰፊ የሀገራችን አንጡራ ሀብት ፈሶባቸው የተገነቡ ማህበራዊና ኢኮኖሚያዊ መሰረተ ልማቶችን አውድመዋል ብሏል። በተጎሳቆለ ምህዳር ላይ ይካሄድ የነበረው የአካባቢው የግብርና እንቅስቃሴ በጦርነቱ ምክንያት ከፍተኛ ጉዳት የደረሰበት ሲሆን አርሰው የሚያበሉ የገበሬ እጆች ለልመና ተዘርግተዋል። የአርብቶ አደሩ የኑሮ ዋስትና የሆኑት እንስሳት የጦርነቱ ሰለባ መሆናቸው ሲያሳውቅ ጦርነቱ ከፍተኛ የኑሮ ውድነት፣ ስራ አጥነት፣ የማክሮ ኢኮኖሚ መዛባት፣ ከፍተኛ የውጭ ምንዛሬ እጥረትና የውጭ ዕዳና ጫና ቀውስ አስከትለዋል ብለዋል በገለጻው። ነጻነትና እኩልነት ፓርቲ በተጨማሪ ጦርነቱ የሀገሪቷን የውጭ ግንኙነት በእጅጉ በመጉዳቱም ዓለም አቀፍ ገጽታዋን አጠልሽቶታል ሲል ጦርነቱ በሰላማዊ መንገድ ለመፍታት የተለያዩ የሀገር ውስጥና የውጭ ሀገር ተቋማት ባደረጉት ግፊት ባለፉት ጥቂት ወራት በአካባቢው አንጻራዊ መረጋጋት መፈጠሩ መልካም አጋጣሚ ነው ብለዋል። ይሁንና ሰሞኑን በአካባቢው የሚወጡ መረጃዎች ሀገራችን ዳግም ወደ ግጭት እንዳትመለስ ከፍተኛ ስጋት ፈጥረዋል ያለው ያለፈውን ይበቃል፣ ለዳግም ግጭት መነሳት በማንኛውም መመዘኛ ተቀባይነት የለውም ብላል በመግለጫው። ኢትዮጵያ ከዚህ ቀደም አይታ በማታውቀው ደረጃ የጦርነትን አስከፊነት የቀመሰችበት ጦርነት ዳግም እንዲቀሰቀስ መፍቀድ ታሪክ ይቅር የማይለው ከፍተኛ ስህተት በመሆኑ ዳግም ያንዣበበው የጦርነት ዳመና ሙሉ ለሙሉ እንዲገፈፍ የፌዴራል መንግስትና የትግራይ ኃይሎች ከፍተኛና ታሪካዊ ኃላፊነት አለባቸው በማለት ይመለከታቸዋል ያላቸው አካላትም ጦርነቱን ለማስቆም ጥሪውን አስተላልፈዋል። የተፈጠረውን የጦርነት ስጋት ማስወገድ ይቻል ዘንድ በጦርነቱ ምክንያት በትግራይ ክልል የተፈጠረውን ከፍተኛ የምግብ፣ የመድኃኒትና ሌሎች ቁሳቁሶች ችግር ለመቅረፍ የፌዴራል መንግስት አስቸኳይ ሰብአዊ ድጋፎች በበቂ ሁኔታ ወደ ትግራይ እንዲደርስ አስፈላጊውን ትብብር እንዲያደርግ ነጻነትና እኩልነት ፓርቲ ያሳስበዋል ብለዋል። የትግራይ፣ አማራና አፋር መሪዎችም ከአዲስ አበባ ባለስልጣናት ጋር የድርድር ፍኖተ ካርታ አዘጋጅተው ሰላማዊ መፍትሄ መሻት አለባቸው ብለዋል። የሀገር ሽማግሌዎች፣ የፖለቲካ ፓርቲዎች፣ የሲቪክ ማህበራት፣ ታዋቂ ግለሰቦችና በውጭ ሀገራት የምትገኙ ኢትዮጵያውያን፣ ትውልደ ኢትዮጵያውያን ባለሀብቶች የተፈጠረውን የግጭት ስጋት ለማስወገድ የድርሻችሁን አበርክቱ። የሚዲያ ተቋማትና አክቲቪስቶችም ካለፈው ትምህርት በመውሰድ ግጭት ቀስቃሽ የሆነ መልእክቶችን ከማሰራጨት በመቆጠብ ሰላምን በማቀንቀን ሀገራችን ዳግም ወደ ጦርነት እንዳትገባ ሙያዊ ግዴታቸውን ኃላፊነት በተሞላበት መንገድ ተወጡ በማለት አሳስበዋል። መቀመጫቸው አዲስ አበባ ካደረጉት ተቋማት ከትግራይ ጋር ለከፈቱት ጦርነት ይቁም የሚል መልእክት ሲያስተላልፉ ከኢትዮጵያ ሰብአዊ መብት ኮሚሽን ቀጥሎ የነጻነትና እኩልነት ፓርቲ ሁለተኛው ሲሆን እነኛ አካላት ከአንዳንድ ከፍተኛ ባለስልጣናትና ታዋቂ ግለሰቦች ጋር ተመሳሳይና የተናበበ የሚመስል የጦርነት አቁም መልእክት እያስተላለፉ ይገኛሉ። ይህንን ያለፈው በቃ የሚለው መልእክት ኃጢአት ባይሆንም ሁለት ትላልቅ የይሆናል ግምት ወይም ደግሞ ሴናሪዮ እየተሰጣቸው ይገኛል። ከነኚህ የይሆናል ሴናሪዮ ውስጥ አንደኛው እነኚህ አካላት ፍለጠውና ቁረጠው ከሚባሉበት አካላት ጋር የነበሩ መሆናቸው በግምት ውስጥ ሲገባም ከልብ ነው ወይ የሚለው ጥያቄ በመነሳት ዛሬ እንዴት ቢገለጽላቸው ነው ሀዘን የተሰማቸው መስለው የመጡት ያስብላል። ሁለተኛው ሴናሪዮ ደግሞ ይህንን በተደጋጋሚ ያሳስበናል፣ ዳግም ጦርነት እንዳይነሳ የሚለው የተለመደው የአዝማሪ ስራ እኛ ሰላም ይውረድ ብለን ነበር በማለት የራሳቸውን ወንጀል በተለመደው መልኩ ወያኔ ነው አሻፈረኝ ያለው የሚለው መናሳሻ ለመጠቀም እንደሆነ ሲገለጽ በዋና ዋና ምክንያትነት የኤርትራና የአማራ ተስፋፊ ኃይል ከትግራይ ሉዓላዊ ግዛት እንዲወጡ ምንም አለማለታቸውና የትግራይ ሕዝብ የሚገለገልባቸው ተቋማት መልሰው እንዲጀምሩ የሚል ይዘት ያለው መልእክት በመግለጫቸው አለማካተታቸው ነው። ዘ ኢኮኖሚስት የተባለው መጽሔት ጋዜጣ በኢትዮጵያ የነበረው ዘጋቢ ፍቃድ መነጠቁን ተቃወመ። የብልጽግና መንግስት በኢትዮጵያ የዘ ኢኮኖሚስት መጽሔት ዘጋቢ የሆነው ቶም ጋርድነር ፈቃድ መሰረዙን ግንቦት 5 2014 ዓ.ም ማስታወቁ ይታወሳል። የዘ ኢኮኖሚስት ትላንት ግንቦት 8 2014 ዓ.ም ባወጣው መግለጫ የጋዜጠኛ ቶም ጋርድነር የስራ ፈቃድ መሰረዙን በተመለከተ በሀገሪቷ መገናኛ ብዙሃን ባለስልጣን የተሰጠው ውሳኔውን ኮንነዋል። ባለስልጣኑ የዘጋቢው ፈቃድ እንዲሰረዝ የወሰነው የሙያ ስነ ምግባርና የሀገሪቱን ሕግና መመሪያ በመጣሱም መሆኑ ቢገልጽም የመጽሔቱ ምላሽ ግን ቶም ጋርድነር ድንቅ ጋዜጠኛ ነው፣ የጋዜጠኝነት ስነ ምግባርን ያከብራል በማለት ውሳኔው አፈና ነው ብለዋል። በተለይም የኢትዮጵያ መንግስት በትግራይ የዘር ማጥፋት ላይ የተፈጸሙትን ወንጀሎችና ከኦሮሞ ነጻነት ሰራዊት ጋር በድፍረት ወይም የጋዜጠኝነት ሙያን ተከትሎ የሚዲያ ሽፋን ከሰጠ ምህረት የማይደረግለት መሆኑ አብዛኞቹ የውጭ ሚዲያ ዘጋቢዎች የተገነዘቡት ይመስላሉ። ይህንን ጋዜጠኛም የትግራይን ጦርነት ጨምሮ አጠቃላይ በሀገሪቷ ጉዳዮች ላይ የሰራው ዘገባ ሙያዊና ሚዛናዊ ድፍረት የተሞላበት ነበር ሲል ጋዜጣው አቋሙን አሳውቀዋል። የኢትዮጵያ መገናኛ ብዙኃን ባለስልጣን ውሳኔውን ከማሳለፉ በፊት ከዘጋቢው ቶም ጋርድነር ጋር ተደጋጋሚ ውይይት አድርጌያለሁ ማለቱ ሲታወስ ለጋዜጠኛው ማስጠንቀቂያ ደብዳቤ መጻፉን አስታውቋል። ጋዜጠኛው በግል የማህበራዊ ሚዲያ ላይ ጠቅላይ ሚኒስትር አብይ አህመድና የህወሓት መሪ ዶክተር ደብረጽዮን ገብረ ሚካኤል በስልክ ተወያይተዋል የሚል መልእክት በማስፈሩ ምክንያት ነው የስራ ፈቃዱን የሰረዝኩት ያለ ሲሆን ዘ ኢኮኖሚስት ግን ይህንን አይደለም፣ የዘጋቢ ፍቃድ የተሰረዘው በኢትዮጵያ ውስጥ የመገናኛ ብዙሃን ነጻነት እየተሸረሸረ በመምጣቱ ምክንያት ነው በማለት ተቃውመውታል። የኒውዮርክ ታይምስ ዘጋቢ በተመሳሳይ ሁኔታ ፈቃዱ መነጠቁንና ቢያንስ 9 ኢትዮጵያውያን ጋዜጠኞች መታሰራቸውን የጋዜጠኞች መብት ተሟጋች ሲፒጄ መግለጹ በመጥቀስም የኢትዮጵያ መገናኛ ብዙኃን ባለስልጣን ውስጥ ተችተዋል። የቶም ጋርነር ፈቃድ መሰረዙን ተከትሎ በ48 ሰዓታት ውስጥ ከኢትዮጵያ እንዲወጣ መታዘዙን አምነው፣ ነገር ግን አብይ አህመድ የኖቤል ሽልማት ሲሰጣቸው የፕሬስ አፈናን እንደሚያስቀሩ ቃል ገብቶ ነበር በማለት ዘ ኢኮኖሚስት የኢትዮጵያ መንግስት ለራሱ ያስቀመጠውን ልኬት እንዲጠብቅ እንጠይቃለን ብለዋል። የሩሲያ ፕሬዚደንት የስዊድንና የፊንላንድ ኔቶን መቀላቀል ስጋታችን አይደለም አሉ። የሩሲያ ፕሬዚደንት ቭላዲሚር ፑቲን ስዊድንና ፊንላንድ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶን ቢቀላቀሉም ለሀገራችን ስጋት እንደማይሆኑ ብሎ አስታውቀዋል። ፕሬዚዳንቱ ይህንን ያሉት ከሰሞኑ ፊንላንድና ስዊድን ኔቶን ለመቀላቀል መወሰናቸውን ካሳወቀ በኋላ ነው። እስካሁን በፊንላንድና ስዊድን ኔቶ የመቀላቀል ሂደት ላይ አስተያየታቸውን የሰጡት የሩሲያና የቱርክ ፕሬዚደንቶች ሲሆኑም፣ ቭላዲሚር ፑቲን ሁለቱ ሀገራት ድርጅቱ መቀላቀላቸውን ለሩሲያ ስጋት ባይሆንም ግን ምላሽ ሊያሰጥ እንደሚችል ግን አሳውቀዋል። የፖለቲካ ሰዎች የስዊድንና ፊንላንድ ኔቶን መቀላቀል አሁን በዩክሬን ያለው ጦርነት ወደ ሌሎች ሀገራት ሊያዛምተው እንደሚችል እየተነበዩ ነው። ይህንን ተከትሎ ግን የሩሲያው ፕሬዚደንት የሀገራቱን ወደ ኔቶ አባልነት የመቅረብ ሂደት በቀጥታ አልተቃወሙትም። ሀገራቱ የኔቶን አባል መሆናቸው ለሞስኮ ስጋት እንደማይሆን፣ ነገር ግን ሂደቱን ግን አጸፋ እንደሚያስፈልገው መናገራቸው ተጨማሪ ጥያቄ የፈጠረ መሆኑን ተገልጿል። በዩክሬንና በሩሲያ መካከል እየተደረገ ያለው ጦርነት መነሻው ዩክሬን ኔቶን ለመቀላቀል መወሰኗ መሆኑ ደግሞ ሲታወቅ፣ አሁን ኔቶን መቀላቀል የፈለጉት ስዊድንና ፊንላንድ ከሩሲያ ጋር ጦር እንዳያማዛቸው ተፈርተዋል ተብሏል። የኔቶ አባል የሆነችው ቱርክ በፕሬዚዳንት ረሲፕ ጣይብ ኤርዶጋን በኩል ስዊድንና ፊንላንድ ኔቶን መቀላቀል እንደሌለባቸው አሳውቃለች። የፊንላንድ ፕሬዚደንት ሳውሊ ኒኒስቶና ጠቅላይ ሚኒስትር ሳና ማማዊር ባለፈው ሳምንት በጋራ በሰጡት መግለጫ ፊንላንድ በአስቸኳይ የኔቶ አባል እንድትሆን መጠየቅ አለባት ብለው ነበር። ሩሲያ ደግሞ ሀገራቱን ኔቶን የሚቀላቀለው ከሆነ የኒውክሌር ጦሯን ለማንቀሳቀስ እንደምትገደድ ማስጠንቀቋ ይታወሳል። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አሜሪካና ካናዳን ጨምሮ በድምሩ 30 አባል ሀገራት ያሉት ሲሆን 28ቱ የአውሮፓ ሀገራት ናቸው። መቀመጫውን ቤልጅየም ብራስለስ ያደረገው ተቋሙ አሁን ላይ 34ተኛው የኖርዌይ ጠቅላይ ሚኒስትር በነበሩት ጄንስ ስቶልተንበርግ እየተመራ ይገኛል። ለዛሬ ያዝናቸው ዜናዎች እነዚህ ይመስላሉ። ዋና ዋና ዜናዎችን መልሰን እናስደምጣችሁ። ተስፋፊ የአማራ ልዩ ኃይል ፋኖና ሚሊሻ በምዕራብ ትግራይ በእስር ላይ የነበረው ተጋሩ በአሰቃቂ የአገዳደል አይነት እየገደሏቸው መሆኑ ታወቀ። የብልጽግና መንግስት ከትግራይ ጋር ለገባበት ጸብ ዳግማዊ ወደ ጦርነት አማራጭ እንዳይገቡ ልዩነታቸውን በሰላማዊ መንገድ እንዲፈታ ነጻነትና እኩልነት ፓርቲ አሳሰበ። ዘ ኢኮኖሚስት የተባለው መጽሔት ጋዜጣ በኢትዮጵያ የነበረው ዘጋቢ ፈቃድ መነጠቁን አወገዘ። ዘ ኢኮኖሚስት የተባለው መጽሔት ጋዜጣ በኢትዮጵያ የነበረውን ዘጋቢ ፈቃድ መነጠቁን አወገዘ። የሩሲያ ፕሬዚደንት የስዊድንና ፊንላንድ ኔቶን መቀላቀል ስጋታችን አይደለም አሉ የሚለ ዜናዎችን አስደመጥናችሁ። ጤና ይስጥልን።
ንሰቦ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሰቦ ቤተይ ኩሎም ዝቐንኡላ መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ለለይ ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር ሰጋር ሰጋረይ ሰጋር ሰጋር።
እምቢ ኣነስ ኣይግዛእን፣ እምቢ ኣነስ ኣይስኮንን።